በሀገራችን የሙዚቃ ኢንዱስትሪ ውስጥ የራሷን ዱካ አሻራዋን ለትውልድ ያኖረች፣ በርካታ አድናቂዎችን ወዳጆችን ያፈራች፣ ዘመን የማይሽራት የአባይ እናት የአድዋ ልጅ ናት። በዛሬው የዱካ የአሻራ ትዝታችን አንጋፋዋን አርቲስት እጅጋየሁ ሽባባው ጂጂን ከስራዎቿ ጋር አጋምደን በገረፍታ እንዳስሳለን። አብሮነታችሁ አይለየን። ሙዚቃ ከኪነ ጥበብ ዘርፎች ውስጥ አንዱና ዋነኛው ሲሆን የሰው ልጆችን ተልዕኮ በአንድ ጊዜ ጠቅልሎ የሚወስድበት ልዩ ኃይል አለው። የድብርት መንፈስን አነቃቂ፣ የተጫጫነ የሕይወትን ሸክም አራጋፊ፣ የውስጥ ስሜትን አዳሽ፣ መንፈስን በደስታ የሚያፈካ፣ የሰው ልጆች የነፍሳቸው ቋንቋና ረቂቅ የአእምሮ ምግባቸው፣ የልብ ስብራት ጠጋኛቸውም ጭምር ነው። በሰደሩት የግጥም ድርድር ተወዶ በሚደመጥ ዜማቸው እንደ ወራጅ ውሃ በጆሮ ኮልል እያለ እየፈሰሰ በሚሰማ ውብ ቅላጼያቸው የሰዎችን የለዘዘ ማንነት እያነቃቁ የአእምሮ ረቂቅ ምግብን ከሽነው የሚያጎርሱ ለልብ ስብራት ወጌሻ ከሆኑ ጥበበኞች መካከል የፊት አውራሪዎቹ ፊት አውራሪ ብላት ማጋነን አይሆንብኝም። አንዳንዶቹ በጥበብ ስሪት መዋቅር የተሰራች፣ ጥበብን እንድታነግስና የጥበብን ኃይል ለሰው ልጆች እንድታደርስ የተፈጠረች ሙዚቀኛ ነች ይሏታል። ከምርጦች ሁሉ የምትመረጥ፣ ከተወዳጆች ልቃ የምትወደድ፣ ሁሌም የምትናፈቅ የጥበብ ስንቅ ናት። የአድዋ ተዋጊ እስክትመስል ድረስ ብዙሃኑ እሷን ከአድዋ አድዋን ከእሷ አያይዘው ያስታውሷታል። እጅጋየሁ ሽባባው በሙዚቃ ስራዎቿ ጥሩ ጥሩና ያማሩ እሳቤዎችን ዳሳ በመስራት የቱም ኃይል የማይደረምሳት መሰረተ ጽኑ የሙዚቃ ሰው መሆኗን ጥበብ አፍ አውጥቶ ባይመሰክርላትም በተፈጥሮ በተሰጣት ጥበባዊ ጸጋ ግን በተዘዋዋሪ ጥበብ ዘብ ቆሞላታል። ዘመን፣ ቃል፣ ስሜት፣ ፍቅር፣ ሀገር፣ እውነት፣ ሕይወት በስራዎቿ ሲዳሰሱ ከቅላጼዋ ዳመና በሚዘንበው ጥዑም ዜማዋ የአድማጭን የጆሮ በረሃ ታለማለች። ለመጥቀስ ያህል ሰዓትን ዙማዬ ዙማዬ በሚለው ዘፈኗ፣ ቃልን በካህኔ፣ ፍቅርን በናፈቀኝ፣ ሀገርን ኢትዮጵያ በተሰኘው ስራዋ፣ እውነትን ለአድዋ ባንጎራጎረችው ዜማ፣ ሕይወትን እንዳይሰለቸኝ ስትል በሰየመችው ዘፈኗ ልብን እያንኳኳች ዳስሳለች። እሷ በሙዚቃ ስራዋ የዜማም የግጥምም የድምፅም እመቤት ነች። በዘፈኖቿ የብዙሃንን ጆሮ የገዛችው ይህች አርቲስት ውጥንቅጡ በወጣበት ይህ ዓለም ሕዝብን የሚመጥንና የማይጎረብጥ የጥበብ ሥራ ያለምንም ስስት ለሕዝቡ የቸረች፣ በራሷ ግጥሞች የራሷን ዜማ ቀርጻ በራሷ አንደበት የምታዜም ናት። ከልጅነቷ ጀምሮ መጽሐፍ አንባቢና ታሪክ ወዳድ እንዲሁም ታሪክ ለማወቅ ጉጉ የነበረችው እጅጋየሁ ሽባባው የሙዚቃውን ዓለም ስትቀላቀል ታሪክን አዝለው የሚራመዱ ስራዎቿ የሀገር ፍቅሯን አሳብቀዋሉ። ባለቅኔዋ የሙዚቃ ሰው ጂጂ በዚህ ዘመን ላለው ትውልድ በስራዎቿ ደስታን ሰጪ፣ ታሪክን ነጋሪ፣ ምክርን ለጋሽ ስትሆን ለተተኪው ትውልድ ደግሞ አበረታች ብርቱ ምሳሌ ሆና የምትገለጥ ናት። ሙዚቃ በ60ዎቹና በ70ዎቹ ቀረ ሲሉ ለሚደመጡ በርካታ ሰዎች በታሪክ ምንጣፍ ላይ ወደፊት ወደ ኋላ ተረማምዳ ሁሉን እየዳሰሰች ለሂሰኞቹ አሳምራ የመልስ ምት ሰጥታለች። ማነሽ ከየት ነሽ ለሚሏት በቂና ከበቂ በላይ በሆነ መልኩ በጥቁር አፍሪካዊነቷ እንደምትኮራ በማራኪ የጥበብ ስራዎቿ አስረግጣ ተናግራለች። ሙዚቃ ቋንቋዋ ነው። ሙዚቃን ከትልቁ የልቧ ከተማ ላይ በክብር አስቀምጣ አንዳንዴም በስራዋ ትከሻዋ ላይ ሲያሻት በጀርባዋ እንደ ሕፃን ልጅ በአንቀልባ ያለ መሰልቸት የምትንከባከብ ናት። የሙዚቃ ጥበብ የገባው ሰው በእርሷ ስራ የዜማዎቿና የግጥሞቿ ውጤት ጀልባ የሆነውና በእርሷ ቀዛፊነት ባህሩን ተሻግሮ ከጥበብ መንደር ይወሰዳል። የጥበብ ሊቃውንቶች ሳይቀር እጃቸውን ባፋቸው ጭነው ከተቀመጡበት በመነሳት ለእሷ ያላቸውን አክብሮት ገልጸዋል። የኢትዮጵያውያንን አይበገሬነት ያረጋገጠው የመላው የአፍሪካውያን የጀግንነት፣ የኩራት፣ የይቻላል መንፈስ መገለጫ የሆነውን የአድዋን ድል መለኪያ በማይገኝለት ታላቅ እውነት አድዋ በሚለው ዘፈኗ ፍንትው አድርጋ ገልጻለች።
ስለ አድዋ ከተዘፈኑ ዘፈኖች ሁሉ ቀዳሚው የእርሷ መሆኑ ጥርጥር የለውም። ነጻነት በወሬ አይገኝም። በነጻነት ስትኖር ነፃ ያወጣህ እንዳለ ማወቅህና እውነቱ ከገባህ ስለ ነጻነትህ ስትል የምትችለውን ነገር ሁሉ ትሞክራለህ። እናም እጅጋየሁ የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት እያለች አጥንትን የሚያለመልም ተስፋን የሚዘራ ነገር ስትነግረን በጉራ ሳይሆን ከእውነታ ጥልቅ ባህር በመስመጧ ነው። የዛሬው ትውልድ ዛሬ ላይ ለመገኘት የተከፈለለት ውድ ሕይወት እንዳለም እጅጋየሁ አልሸሸገችም። ስንት ወገን አለቀ በነጻነት ምድር፣ ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ እያለች የምታንጎራጉረው ጂጂ አድዋ ድላችን እንደሆነ ስለ እናት ሀገራቸው ሲሉ የተሰዉትንም ትዘክርልናለች። አባይ የምንለው የኢትዮጵያና የኢትዮጵያውያን ጸጋ ስጦታችን የማይሸፈን ብሎም የማይካድ አንድ እውነት ነበር። እርሱም ለሀገሩ ሳይሆን ለባዕድ ሀገር ሲያገለግል የነበረበትን እውነት በሙዚቃዋ እያስታመመች በጥበባዊ እይታዋ ፈትፍታ አጉርሳናለች። የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን የቀና፣ ከጥንት ከጽንሰ አዳም ገና ከፍጥረት ፈሶ ውሃ ፈልቶ ከገነት ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ እያለች በእውነት እያጣቀሰች ትገልጽልናለች። ምንም ነገር ከሰፊ አእምሮ አውጥታ የመግለጽ ችግር የለባትም። በምትፈልገው ነገር ዙሪያ ሁሉ ያለምንም ጭንቀት መጻፍ ለእርሷ አየር ስቦ እንደመተንፈስ ይቀላታል የምትባለው ጂጂ በኢትዮጵያ የሙዚቃ ኢንዱስትሪ መቼም የማትደበዝዝ ነጸብራቅ ነች። ጥበበኛ ማለት አሁን ባለበት ጉዳይ ብቻ የሚጽፍ፣ የሚዘፍን፣ የሚተውን አይደለም። ወደፊት በመጓዝ የሚሆነውን ከእውነት ጋር አስቀድሞ የሚተነብይ እንጂ እንደሚባለው የዛሬውን ነገር ያኔ ነበር እህህ ስትል ያንጎራጎረችልን። ልቤ በፍርሃት እጅግ ተበክሏል፣ በረሃብ ጥማት ሰውነቴ ዝሏል፣ እግሬ አልንቀሳቀስ እጄ አልሰራ ብሏል። የራበኝ እንጀራ ወይ እህሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬን ጭንቀቴ ምንጩ ያልገባቸው ይህቺ ሰው ተራበች ሲሉ ሰማኋቸው። እኔን የራቀኝ ፍቅር ነው፣ እኔን የራበኝ ፍቅር እያለች የምታንጎራጉረው ጂጂ የፍቅርን አስፈላጊነት ከእህል ውሃ በላይ እንደሆነ ያለ ገደብ ነግራን ነበር። በሌላ ግጥሟ ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጅን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት ወዴት ዘመም ዘመም ሀገር አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ አረንጓዴ ቢጫ ቀይ ነው ቀለሙ እያለች ኢትዮጵያውያን በአንድነት ካልተጋመዱ፣ አንዱ ለሌላው ካልሰጠ፣ መተሳሰብ ካልኖረ ያለውን አደጋ አስቀድማ ተነበየች። በአጭሩ እሷ ተወዳጅ ነች። ለዚያውም በየቀኑ ተናፋቂ፣ የት ነች የታለች እያሉ በየጥበብ ጓዳ ቤት ሳይሰላችሁ የድካምን ሳይሆን የብርታትን ቀበቶ በመታጠቅ ሺዎች የሚፈልጓት ለትውልድ ተምሳሌት ነች። የጥበብ ሥራ በተነገረበትና በተሰማበት ስፍራ ሁሉ ወሰን ሳያግዳት፣ ኬላ ሳይወስናት፣ ድንበር ሳይጋርዳት ስሟ ነግሶ የሚወዳት ሁሉ በምሳሌነት ለሌላው የሚያስረዳባት እጅጋየሁ ሽባባው አሁንም እደግምላችኋለሁ፣ በኢትዮጵያ የሙዚቃ ኢንዱስትሪ መቼም የማትደበዝዝ ነጸብራቅ ነች።
Okay፣ ያው በሚገርም ሁኔታ ነው እንግዲህ የሰማነው። ተመስጠን ባለንበት ሰዓት እጅጋየሁ ሽባባውን እኔ በበኩሌ በጣም ተመስጬ ነበር ስሰማው የነበረው እና በጣም አሪፍ documentary ነው የሰማነው። አድማጮቻችን፣ እየተከታተላችሁ ያላችሁት የኢትዮጵያውያን በሆነው ኢትዮ ኤፍኤም 107.8 ላይ ዱካ የሬዲዮ ፕሮግራማችን የዶክመንተሪውን ስለ አንጋፋው አርቲስት እጅጋየሁ ሽባባው ጂጂ የሙዚቃ ስራዎቿንና እንዲሁም ደግሞ ለትውልድ ያደረገችውን የራሷን ዱካ ያሳረፈችበትን የራሷን አሻራ ያሳረፈችበትን ሰምተን ተመልሰናል። አድማጮቻችን፣ እንግዲህ በአርቲስት ጂጂ ጉዳይ ላይ የራስ እስቲ ሀሳብ አለ። በዚህ እንግዲህ እኔ በበኩሌ በጣም ወድጄዋለሁ፣ ተመስጬ ነበር ስሰማ የነበረው እና አዳዲስ ነገር ካለ በእሷ ጉዳይ ላይ።
እውነት ነው አህመድ።
አሪፍ documentary ነበር አዳምጠን የተመለስነው። አንድ ዘፈኗን ላስታውስና የሆነ ነገሮችን ልናገር። እኔ በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍስ ስታጠራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ውበት ብላ የገለጸችበት ካህኔ ዘፈኗ ላይ ዘፈኑን ስናዳምጠው ሁያትን ሰብስባ አቀናጅታ የደረደረቻቸው ቃላት የሰውን ቀልብ እንዲይዝ ፈዞ እንዲያዳምጧት የሚያደርግ የሚያምር ድምፅ ቃና ያላት፣ ቅላጼው ደግሞ በእውቀት የተሞላ፣ እንደዚሁም ደግሞ ስራዎቿ ምርጥ የሆኑ ድንቅ የጥበብ ሰው መሆኗን ያስመሰክራል። ያዜመቻቸውን ሙዚቃዎችን ላይ ስንመለከት character ኦቻቸውን እንዳንረሳቸው አድርጋ በልብ ልባችን ላይ ትስላለች። ደግሞ ጥልቅ አፍቃሪ ነች። የምትወደውን ልጅ ስትፈልግ ጀግና፣ ሲሻት ደግሞ አርበኛ፣ ሲደላት ደግሞ አፍላ ወንዳ ወንድ ታደርገዋለች። በጣም ከመውደዱ አንጻር ደግሞ ቤተሰቦቿ የሚሏትን ጭራሽ የማትሰማ ዴንታ የሌላት ሴት አድርጋ ራሷን character ኦቿ ላይ እንሰማቸዋለን።
አዎ።
ድንቅ ከያኒም መሆኗን መስክሮልናል ማለት ነው።
መብሩክን በዚህ አጋጣሚ እናመሰግናለን። በጣም አሪፍ documentary ነው ያቀረበልን። እንግዲህ ወደ ቀጣይ ፕሮግራማችን ያው የመጽሐፍ ጥቆማዎችን እና እንዲሁም ደግሞ አዳዲስ የሆኑ መረጃዎችን በስፋት የምታገኙበት ዱካ የሬዲዮ ፕሮግራማችን በኢትዮ ኤፍኤም 107.8 ላይ እየተከታተላችሁ ትገኛላችሁ። አድማጮቻችን ለዛሬ እንግዲህ የመጽሐፍ ጥቆማዎችን ሰምተን ወደ አማን ተመልሰን እንመጣለን። አማን፣ የመጽሐፍ ጥቆማዎችና የመዝናኛ ኢንዱስትሪው አካባቢ ያሉትን በዚህ ሳምንት ምን አዳዲስ ነገሮች አሉ?
አዳዲስ ነገሮች አሉ። ዱካቸውን ኢትዮጵያ ላይ የጣሉ ሰዎችን ምናይበት ምናስታውስበት አንድ መጽሐፍ በህትመት ወጥቷል። ኮማንደር አትሌት ጌጤ ዋሚ የአትሌቲክስ መድረክ ድሎቿን እና የግል የህይወት የሚዳስስ የኢትዮጵያ ጌጥ የተሰኘ መጽሐፍ ከቀናት በፊት እንደሚመረቅ ተነግሯል። በስካይላይት ሆቴል ጋዜጣዊ መግለጫም ተሰጥቷል። መጽሐፉ የዓላማ ጽናትን፣ ስኬትና አርአያነት ያሳያል በማለት መጽሐፉን የከተቡት አቶ አባይ ፈቅ ይበሉ ተናግረዋል። መጽሐፉ በሶስት ቋንቋዎች የተተረጎመ ወይንም ደግሞ የተጻፉ ናቸው። በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ቋንቋዎች ተዘጋጅቷል። የኢትዮጵያ ጌጥ መጽሐፍ ግንቦት 4 2015 ከቀኑ 9 ሰዓት ጀምሮ በስካይላይት ሆቴል ተመርቋል። በሌላ የመጽሐፍ ጥቆማችን አዲስ ደራሲ አሻሯን ወይንም ደግሞ ዱኳን ልጥል ተገኝታለች። ሐምራዊ ተረኮች የሚል መጽሐፍ ነው። እቺ ደራሲ ኤልሳ ሙልጌታ ትባላለች። ሐሙስ አመሻሽ ላይ 11 ሰዓት አካባቢ ላይ 4 ኪሎ በሚገኘው ዋሊያ መጽሐፍ ለምረቃ በቅቷል። መጽሐፉን ወደን እንድናነበው እንጋብዛለን። በሌላ አሻራውን ወይንም ደግሞ ዱካውን ሊያስቀምጥልን የተገኘው ደራሲ አድህኖ ምትኩ የተባለ አዎ እሱ ጋር ያመኛል የሚል መጽሐፍ ሮብ ምሽት ተመርቆ ለአንባቢያን ቀርቧል። በደራሲ አድህኖ ምትኩ የተጻፈው ይህ መጽሐፍ ሕይወትን ባላየንበት በኩል አሳይቶ ህመሞቻችንን እንድናስተውል የሚያደርግ ነውና እንዳያመልጣችሁ እንላለን። ለደራሲዎቻችን እንኳን ደስ ያላችሁ ማለትም እንፈልጋለን። የመጀመሪያና እንደዚሁም ደግሞ የመጀመሪያ ልጃቸው ነው የሚባለው መጽሐፍን ሲያስመርቁ፣ ስለዚህ እንኳን ደስ ያላችሁ ማለትም እንወዳለን ማለት ነው።
አዎ። በዚሁ አጋጣሚ እንኳን ደስ አላችሁ የመጀመሪያ መጽሐፋችሁን በዚህ ሳምንት የምታስመርቁ ደራሲያን በሙሉ። እኛም ዱካ የሬዲዮ ፕሮግራማችን በኢትዮ ኤፍኤም 107.8 ላይ የእናንተው በሆነው የዚህ ሳምንት ፕሮግራማችን ይህንን ይመስላል። አብራችሁን ለቆያችሁ አድማጮቻችን በጣም እናመሰግናለን። በስልክ መስመሮቻችን ለቲጂም በስልክ በኩል መረጃዎችን እንዲሁም ሀሳብ አስተያየቶቻችሁን ይሄ ጨመር ይሄ ቀነሰ ያላችሁን በሙሉ እናመሰግናለን። አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ሳምንት እስከምንገናኝ ድረስ ሰላም፣ ፍቅር ከእናንተ ጋር ይሁን። መልካም ጊዜ። ቻው።